ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። የእንግሊዝ ፕሪሚየር ሊግ ነገ ነው የሚጀምረው። ሊቨርፑልን ከበርንማውዝ በሚያገናኘው ጨዋታ በጣም ትልቅ ጨዋታ ነው ጅማሮን ራሱ የሚያደርገው። እናነሳዋለን ይህንን ጉዳይ። ግን በእንግሊዝ ፕሪሚየር ሊግ በዚህ የውድድር ዓመት ብቻ ከ2 ቢሊዮን ፓውንድ በላይ ክለቦች አውጥተዋል። በዚህ የዝውውር መስኮት ብቻ በርካቶቹ ትላልቅ ክለቦች ናቸው ብዙ ገንዘቦችን ያወጡት። ደግሞ ለአጥቂዎች የተከፈሉ ብዙ ገንዘቦች አሉ። ከወገብ በታች የሚገኙት ቡድኖች ግን ዝውውር ላይ ብዙም እየተሳተፉ ወይም ደግሞ ብዙ ገንዘቦችን እያወጡ አይደለም የሚገኙትና ይህንን ጉዳይ እናንሳው። ፉክክሩ አሁንም ኢፍትሐዊነቱን ይቀጥላል ወይ የሚለውን እንመልከት። በእንግሊዝ ፕሪሚየር ሊግ ሁሌ ፉክክር አለ ይባላል፣ ግን በትላልቆቹ ቡድኖችና ወገብ ላይ የሚገኙት በጣም የተለያዩ ሁኔታ ውስጥ እንደሚገኙ በየአመቱ ማየት ይቻላል።
ልክ ነው ምሳ። ይሄ ከዚህ በፊት የእንግሊዝ ፕሪሚየር ሊግ መካከለኛው መደብ የሚባለው፣ middle class የሚባለው ከትልልቆቹ ጋር ያለው ልዩነት እያጠበበ ነው ብለን ከጥቂት ወራት በፊት አንድ ፕሮግራም እንደሰራን አስታውሳለሁ። እነ ብሬንትፎርድ፣ ብራይተን፣ ኖቲንግሃም ፎረስት አይነት ቡድኖች እና ኒውካስል ባለፉት ጥቂት ዓመታት የፕሪሚየር ሊግ ትልልቆቹ ስድስት የሚባሉት አሉ አይደለም። ሁለቱ የማንቸስተር ክለቦች ሊቨርፑል፣ ሶስቱ የለንደን ክለቦች አርሰናል፣ ስፐርስ እና ቼልሲ፣ እነዚህ Big Six የሚባሉት ናቸው። የግድ በየ season ኑ top six ውስጥ የሚጨርሱት ላይሆኑ ይችላሉ። ሁሌም እንደዛ አይሆንም። አንደኛው ወደኋላ፣ አንደኛው ስምንተኛው፣ አንደኛው ሰባተኛው ሊጨርስ ይችላል። ግን በአብዛኛው በክለቦቹ revenue፣ በ size ኣቸው፣ በምን ትልልቆቹ ስድስት ይባሉ ነበር። በፊት አርሰናል፣ ማንቸስተር ዩናይትድ ብቻ ተፎካካሪዎች በነበሩበት ጊዜ ለ10 ዓመት፣ አሁን የሆነ ጊዜ በ7 ዓመት ውስጥ ማንቸስተር ዩናይትድ አራት ጊዜ፣ አርሰናል ሶስት ጊዜ ፕሪሚየር ሊግ ዋንጫ የወሰዱበት ወቅት ነበር እና ያኔ የሁለት ትልልቅ ቡድኖች ፉክክር ስለነበር Big Two ነበር የሚባለው። በኋላ ሊቨርፑል ከጀራርድ ሁሊዬ መምጣት በኋላ እንደገና ማንሰራራት ጀመረ። አሁን ታሪክን ማለት አይደለም፣ of course ታሪክን ከሆነ ምንም ጥያቄ የለውም። አንደኛው የሁለተኛ ነው ሊቨርፑል። ግን ያኔ በፉክክር መጠንም ቢሆን ከፍ እያለ የነበረበት፣ ጀራርድ ሁሊዬ ቡድኑን የ cup ውድድሮችን ቢሆን የኤፍኤ ካፕ፣ የዩሮፓ፣ ያን የዩኤፋ ካፕ የሚባለውን፣ የሊግ ካፕን ውድድሮች አሸነፉ። ኮሚኒቲ ሺልድና የአውሮፓ ሱፐር ካፕን ከጨመረን አምስት ዋንጫ ወስደው የአመት አበቃ። ቀጥሎ በነበረው season ሁለተኛ ሆነው ጨረሱ። ስለዚህ በየአመቱ እድገት ነበረው። ከዛ ሮማን አብራሞቪች መጡና ደግሞ ቼልሲን ከገዙት በኋላ ቼልሲ አዲስ የእግር ኳስ ኃይል ሆነ። Big Four መባል ጀመረ። ያኔ ከ Big Two ወደ Big Four ነት አደገ። ከዛ ሌሎቹ መጨመር ጀመሩና ቶተንሃም እንደዚህ ማለት ነው። እና በኋላ ደግሞ 2008 ላይ ማንቸስተር ሲቲ በአቡዳቢ ሰዎች ከተገዛ በኋላ ትልቁ ውጤታማው ቡድን መሆን ጀመረ። Big Six የሚለው አገላለጽ ከዛ በኋላ የመጣ ነው እና ሁልጊዜም Big Six እና የተቀሩት 14 የሚል ፉክክር አለ። በኋላ ግን middle class ደግሞ የሚባሉ አሉ አይደል? ለምሳሌ ከ7 እስከ 13 አካባቢ ያለውን ስፍራ ይዘው የሚጨርሱ። አሁን እነዚህ ናቸው ትልልቆቹን መጋፋት ጀምረዋል። ባለፉት ጥቂት ዓመታት አስቶን ቪላ፣ ባለፉት ጥቂት ዓመታት ኒውካስል በእነዚህ ቡድኖች cost የቻምፒየንስ ሊግ ስፍራን ሲያገኙ ያየናቸው። ይሄኛው የዝውውር ገበያ ግን እየነገረን ያለ አንድ ነገር ግን አሁንም ቢሆን የነዚህ የትልልቆቹ ክለቦች የፋይናንስ ጡንቻ ብዙ ገንዘብ ይወጣ እንጂ አብዛኛው ገንዘብ የሚወጣው በእነዚህ ትልልቅ ክለቦች ነው። በዚህኛው አሁን በያዝነው የዝውውር ጊዜ ብቻ በወጪ አንደኛ ሊቨርፑል ነው። ወደ 260 ገደማ አውጥቷል። የጆርጂ ማማርዳሽቪሊን ዝውውር ከቀነስን ከጨመርን፣ እሱን ከቀነስን ወደ 215 ወደ 220 አካባቢ። ከዛ ሁለተኛ ቼልሲ ነው 246 ሚሊዮን ፓውንድ። ሶስተኛ ማንቸስተር ዩናይትድ ነው 210 ገደማ። አርሰናል አራተኛ ነው 200። ማንቸስተር ሲቲ አምስተኛ ነው 153 ሚሊዮን ፓውንድ። አሁን እንግዲህ ቶተንሃም ገና ተጫዋቾች በሚገባ አላስፈረመም፣ ግን ገና ካሁኑ 120 ሚሊዮን አውጥቷል። እሱን መርሳት የለብንም። በውሰት የመጣው ዦዋኦ ፓሊኛን ትተን ጭምር ያመጧቸው ተጫዋቾች አሉ። ሞሐመድ ኩዱስን አምጥተዋል። የማቲስ ቴልን ዝውውር ቋሚ አድርገዋል። አሁንም የሚፈጽሟቸው ተጨማሪ ዝውውሮች እንደሚኖሩ ግልጽ ነው። ሳቪኞ ለማምጣት እየሞከሩ ነው። ኤዜን ለማምጣት ጥረት እያደረጉ ነው። ብዙ ገንዘብ ባይወጣበትም አዲስ ደቡብ ኮሪያ ተከላካይ አምጥተዋል። ስለዚህ ዝውውሮች እየፈጸመ ነው ቶተንሃም። ከፕሪምየር ሊግ ክለቦች ከ1 እስከ 6 ያሉት ክለቦች ከ1 እስከ 6 ብዙ ያወጡት ናቸው። የ Big Six የሚባሉት በሙሉ ብዙ revenue ያላቸው፣ ብዙ ገቢ ያላቸው ናቸው። አሁን ለዚህ ነው የ balance ጥያቄ ማነሳው። ፕሪምየር ሊግ ያለምንም ጥያቄ ከተቀሩት የአውሮፓ ሊጎች የበለጠ ብዙ ገንዘብ ለዝውውር የከሰከሰው፣ ከ2 ቢሊዮን ፓውንድ በላይ ለዝውውር አውጥቷል። ግን ጤነኛው አለካክ ደግሞ የክለቦችን Sense የሚሰጥ የገንዘብ አወጣጥ ለማየት ደግሞ በጣም አስፈላጊው ሜትሪክ የተጣራ ወጪ የሚባለው ነው፣ net የሚባለው ነው። Total outlay የሚባለውና ጠቅላላ ለዝውውር የወጣው ገንዘብና የተጣራ ወጪ የተለያየ ምስል ነው የሚሰጡት። ግን በተጣራ ወጪም ቢሆን በዩሮ ከሌሎች አውሮፓ ሊጎች ጋር ለማነጻጸር 1 ቢሊዮን ዩሮ የተጣራ ወጪ አውጥተዋል። የፕሪምየር ሊግ ክለቦች በዚህኛው የዝውውር ገበያ ይህንን ፕሮግራም በምንሰራበት ጊዜ 262 ተጫዋቾችን አዘዋውረዋል። በውሰት፣ በነጻ፣ በዝውውር ገንዘብ ተከፍሎባቸው የሚመጡ ተጫዋቾች ማለት ነው። የተጣራው ወጪ ግን ቢሊዮን። ከሴሪያው ጋር ብታነጻጽሪው፣ ከላሊጋው ጋር ብታነጻጽሪው ልዩነቱ የትየለሌ ነው። ለምሳሌ ከላሊጋ ብቻ ብናነጻጽረው፣ የተጣራውን ወጪ ብቻ ብንወስድ ምሳ 37 እጥፍ ከላሊጋ የበለጠ አውጥተዋል የፕሪሚየር ሊግ ክለቦች። ላሊጋ ትልቅ ሊግ ነው አይደል? ሪያል ማድሪድ ያለበት፣ ባርሴሎና ያለበት፣ አትሌቲኮ ማድሪድ ያለበት በጣም ትልቅ ሊግ ነው። 37 እጥፍ የተጣራ ወጪውን ብቻ የምናወዳድር ከሆነ፣ ቡንደስሊጋን፣ ሊገን ምናምን ካየሽ ደግሞ ልዩነቱ በጣም በጣም ከፍተኛ ነው። ለዚህ ነው ሰዎች የእንግሊዝን በእግር ኳስ አይን እንግሊዝ በእግር ኳስ ማንኛውም ሀገር አይደለም ሌላ ዓለም እንጂ የሚባለው። ሌላ ዝም ብሎ የእግር ኳስ ሀገር፣ የእንግሊዝ የእግር ኳስ አትይም ከሌሎች ጋር ሌላ ዓለም ነው። ለስፔኖቹ፣ ለጀርመኖቹ፣ ለጣሊያኖቹ፣ ለሌሎቹ፣ ለጀርመን ስታወዳድሪው። እና 1 ቢሊዮን ዩሮ የተጣራ ወጪ ማለት አሁን የጠቅላላ ወጪን ሳይሆን የተጣራ ወጪ net spend የሚባለውን ብቻ ብታይ እያንዳንዱ ክለብ በአማካይ 51 ሚሊዮን ዩሮ የተጣራ ወጪ አውጥቷል ማለት ነው። ይሄ ካለፈው ክረምትም የበለጠ ነው። ባለፈው የዛሬ ዓመት እያንዳንዱ ቡድን በ average ያወጣው የተጣራ ወጪ፣ ጠቅላላውን የተጣራ ወጪ ለ20 ክለቦች ብናካፍለው ማለት ነው፣ 36 ሚሊዮን ዩሮ ገደማ ነበር። አሁን 51 ላይ ደርሷል። 2 ሳምንት ገደማ ይቀረዋል። ከ2 ሳምንት ጥቂት አለፍ ያለ ጊዜ ይቀረዋል የዝውውር መስኮቱ ክፍት ሆኖ የሚቆይበት። እና አሁን ባለው pace የሚቀጥል ከሆነ ደግሞ የመጨረሻው ሳምንት ላይ ብዙ ዝውውር ይደረጋል። ብዙ ዝውውር ይደረጋል። ማንቸስተር ሲቲ ሮድሪጎ ሊያመጣ ይችላል ሲባል ሰምተናል። ማንቸስተር ዩናይትድ ባሌባን እና ግብ ጠባቂ ሊያመጣ ይችላል። አርሰናል ምናልባት ኤዜን ሊያመጣ ይችላል። ሊቨርፑል ኢሳቅን ሊያስፈርም ይችላል። ሁለት ተከላካዮች ለማስፈረም ጫፍ ላይ ነው ያለው። ያ ሁሉ አልተደመረም። እነዚህ ዝውውሮች የሚፈጸሙ ከሆነ record በአንድ የዝውውር የክረምት የዝውውር በእኛ የክረምት የዝውውር ጊዜ ብዙ ገንዘብ የወጣበት የዝውውር ገበያ የ2022/23 የዝውውር ገበያ ነው። 1.4 ቢሊዮን ዩሮ የተጣራ ወጪ የፕሪምየር ሊግ 20 ክለቦች ያወጡበት ነው። አሁን እዚህ ጋር ይሄ average የሚለው ነገር የሚያሳስት term የሚሆነው ለዚህ ነው። ዝም ብለን ነው በግርድፍ 1 ቢሊዮን ዩሮ አካባቢ ለ20 ክለቦች የተጣራ ወጪን ያከፋፈልነው እና 51 አካባቢ የመጣው፣ 51 ሚሊዮን ዩሮ የመጣው። ግን እነዚህን እንግሊዞቹ super elite የሚል ቃል ስላልበቃቸው super super elite የሚሏቸው ደግሞ አሉ። ቅድም ያጠቀስኳቸው ትልልቆቹ ስድስት ክለቦች ማለት ነው። አሁን እንዲሁ በጠቅላላው ከሌሎቹ ሊጎች ጋር ሲወዳደር የድሮ የፕሪምየር ሊግ CEO የነበሩ ሰው አሉ፣ ሪቻርድ ስኩድሞር የሚባሉ፣ እና እሳቸው ምን ይላሉ? ከየትኛውም የአውሮፓ ሊግ በላይ collectivist የሆነው ሊግ የፕሪምየር ሊግ ሊግ ነው ይላሉ። ለምንድን ነው ይህንን የሚሉት? የቴሌቪዥን ገቢ ትልቁ የፕሪምየር ሊግ ገቢ ነው አይደለም? የቴሌቪዥን ገቢ ለ20ውም ክለቦች እኩል ነው የሚካፈለው፣ እኩል ነው የሚካፈለው። ስለዚህ በጣም fair ነን ይላሉ። አሁን በላሊጋ ለአመታት ችግር የነበረው ሪያል ማድሪድና ባርሰሎናን የሚነቀንቅ አዲስ ኃይል የጠፋበት አንደኛው ምክንያት፣ አሁን እንኳ አስተካክለውታል፣ ግን አብዛኛውን share ባርሰሎናና ሪያል ማድሪድ ናቸው የሚወስዱት እና ደግሞ ለዛ መብታቸው የሚከራከሩ ነበር። ለዚህ ነው አንዳንዶቹ ክለቦች ላሊጋ ጠርንፎ የ TV broadcast ለመሸጥ ሲሞክር በተናጠል ለመሸጥ የሚፈልጉ የነበሩ። እንደነ ሪያል ማድሪድ አይነት ክለቦች ደስተኞች አልነበሩም። አይ እኩል ተካፈሉ እንጂ ሲባሉ ደስተኞች አልነበሩም። ሄታፌ ሊያይ እኮ አይደለም ሰው ቴሌቪዥን የሚከፍተው፣ ሪያል ማድሪድ ሊያይ ነው። ስለዚህ ሪያል ማድሪድ የበለጠ የቲቪ ገንዘብ ማግኘት አለበት የሚል አቋም ነበረው ሪያል ማድሪድ። Illogical ነው ልትይ አትችይም። ሄታፌን ወይ ራዮ ቫዬካኖ ለማየት አይደለም፣ ለእኛ ሲል ስለሆነ የሚያየው፣ እኛን ባርሰሎና ሊያይ ስለሚፈልግ ስለሆነ ሰው ያንን subscription የሚከፍለው የበለጠ ሊከፈለን ይገባ ነበር የሚሉ ሰዎች አሉ። ለማንኛውም ግን አሁን 1 ቢሊዮን ወጣ አይደለም የተጣራ ወጪ፣ 700 ሚሊዮን ዩሮን ገደማ ያወጡት ስድስቱ ናቸው። 700 ነው ያወጡት ስድስቱ ናቸው ከ1 ቢሊዮን ዩሮ። ሊቨርፑል ሻምፒዮኑ፣ አርሰናል ሁለተኛ ሆኖ የጨረሰውን የቻምፒየንስ ሊግ semi finalist፣ ሁለቱ የማንቸስተር ክለቦች፣ ቼልሲ የዓለም የክለቦች ዋንጫ ሻምፒዮን፣ የኮንፈረንስ ሊግ አሸናፊ፣ ቶተንሃም የዩሮፓ ሊግ አሸናፊ። እነዚህ ስድስቱ 70% ኡን የሚሆነውን ገንዘብ ያወጡት እነዚህ ስድስቱ ናቸው፣ ከአጠቃላይ የተጣራ ወጪ ማለት ነው። ሌላ ታሪካዊ ቡድን ከጨመርን ደግሞ ኤቨርተን በታሪክ ከ1 እስከ 5 ከሆኑት ቡድኖች መካከል አንደኛው ነው። ያሸነፈውን የሊግ ውድድር ብትወስጂ ከ1 እስከ 5 ውስጥ አለበት። በታሪክ ግዙፍ ነው። አንደኛ በጋራ ማንቸስተር ዩናይትድ እና ሊቨርፑል ናቸው። ከዛ አርሰናል እያለ ስንሄድ ኤቨርተን top five ውስጥ አለበት እና የኤቨርተንን ደግሞ በታሪክ ያለውን ስፍራ ከደመርን ኤቨርተን በዚህኛው የዝውውር ወቅት ወደ 80 ሚሊዮን ዩሮ ገደማ አውጥቷል። እንግዲህ የጃክ ግሪሊሽን ውሰት ትተን፣ ውሰት ነው በሚል እንጂ ከፍተኛ ደሞዝ የሚከፈለው ተጫዋች ነው። የፍሬክዲን ቤተሰብ ነው አሁን የኤቨርተን ባለቤት። ልክ ከዚህ በፊት ቼልሲ እንዳደረገው፣ ከዚህ በፊት አስቶን ቪላ እንዳደረገው የ PSR፣ እነሱ ምንድነው headroom የሚሉታል። የ PSR እድል ስለሌለው ሊቀጣ ስለሚችል የሴቶች ቡድኑን ሸጧል። እንደዚህ አይነት ቴክኒክ ይጠቀማሉ ቡድኖቹ እና በዚህኛው የዝውውር ጊዜ ብቻ ኤቨርተን የሚያወጣውን በታሪክ ያለውን ስፍራ ደምረን ሰባቱ ትልልቅ ብለን ከወሰድን ደግሞ 83% የሚሆነው የተጣራ ወጪ የወጣው በእነዚህ ግዙፍ ሰባት ክለቦች ይሆናል ማለት ነው። ኤቨርተን አሁን top six ውስጥ ወይም top seven ውስጥ ያለ አይደለም በሚያገኘው ገቢም በውጤቱም በምኑ። ነገር ግን በታሪክ ባለው ስፍራ ከወሰድን ግን እንደዛ ነው። የሚያስገርም ነው ይሄ። ለአመታት ያው ሊያውም ቆንጣጭ ህግ አለ እንደምታውቂው PSR፣ በአውሮፓ ደግሞ Financial Fair Play ምን የሚባል አለ። ክለቦች በ3 ዓመት ውስጥ ከ105 ሚሊዮን ፓውንድ ኪሳራ በላይ ከከሰሩ የነጥብ ቅጣት ጭምር የሚጣልባቸው ኃይለኛ ህግ ያለበት ነው። በዚህ ህግ ግን ሰለባ እየሆኑ ያሉት ትልልቆቹ አይደሉም። አሁን ለምሳሌ አስቶን ቪላ የኤሜሪ ማሰልጠን፣ የሞንቺ ምልመላ መደነቅ ያለበት ቢሆንም ብዙ ገንዘብ ግን አውጥቷል። አስቶን ቪላ ባለፉት ጥቂት ዓመታት ቻምፒየንስ ሊግ እንዲሳተፍ፣ ማነው በቻምፒየንስ ሊግ ሩብ ፍጻሜ ድረስ እንዲጓዝ፣ እንዲህ አይነት ቡድን እንዲገነባ፣ ለተጠናቀቀው የውድድር ዘመን በድጋሚ የቻምፒየንስ ሊግ ተሳትፎ ለማግኘት የሚፎካከር ቡድን እንዲሆን አሁን በዩሮፓ ሊግ ይሳተፋል። ነገር ግን ባለፉት ዓመታት የነበረው ወጪ በዚህ ክረምት ብዙ ዝውውር እንዳይፈጽሙ አደረጋቸው። ብዙ ተጫዋች ለቀዋል፣ በውሰት የመጡባቸውን ተጫዋቾች ጨምሮ። ባለፈው ጥር ጆን ዱራንን አጥተዋል። እስካሁን ድረስ ግን አስቶን ቪላ ያስፈረመው ከፍ ያለ ገንዘብ የወጣበት ተጫዋች 30 ሚሊዮን ብቻ ነው አስቶን ቪላ ያወጣው በዩሮ፣ ሊያውም በፓውንድ ወደ 25 26 ሚሊዮን ፓውንድ ነው ያወጡት። ኤቫን ጊሳ የሚባለውን የኦጄሲ ኒስ ተጫዋች ነው ከፈረንሳይ ያመጡት፣ እሱም ብቻ። እንዲያውም ተጫዋች እየለቀቁ ነው። ጃኮብ ራምሴ ወደ ኒውካስል ተጉዟል። አዲስ የኒውካስል ተጫዋች ሊሆን፣ ተጫዋቾች እንዲያውም ማቆየት አልቻለም። ስለዚህ PSR የበለጠ የጎዳው ለምሳሌ አንድ ቡድን ካለ አስቶን ቪላ ነው። አሰልጣኝ ኡናይ ኤሜሪ ቡድኑን ማጠናከር የሚችሉበት እድል አላገኙም። ኒውካስል ግን እምቢ እየተባለ ነው። ኒውካስል እንኳ የተቸገረው ግን ኒውካስል ባለፉት ሶስት የዝውውር ጊዜያት፣ ሶስት የዝውውር፣ ያለፉትን ሁለት የክረምት የዝውውር ገበያና በእኛ ክረምት የጥር የዝውውር ገበያን ከደመርን በሶስት የዝውውር ጊዜ ተጫዋች አላመጣም። ይሄ ዋናው ቡድን ውስጥ ሊካተት የሚችል ተጫዋች በዚህኛው ጊዜ ተጫዋች አምጥተዋል። አሁን የቸገራቸው ግን የሚፈልጓቸውን ተጫዋቾች ማስፈረም አልቻሉም። እንዲያውም ትልቅ ተጫዋች ሊያጡ ነው። አንደኛው ችሎታ ግን እነዚህ ትልልቅ ክለቦች ብዙ ገንዘብ እንዲያወጡ እድል የሰጣቸው መሸጥ የሚያውቁ በመሆናቸው ነው። ለምሳሌ ሊቨርፑል ኳንሳን፣ ኑኜዝን፣ ዲያዝን ሸጦ ከነዚህ ሶስት ዝውውሮች ብቻ 130 ሚሊዮን ዩሮ ገደማ አግኝቷል። በ net spend ካየሹ ሊቨርፑል አምስተኛ ነው። በጠቅላላ ወጪ አንደኛ ቢሆንም በተጣራ ወጪ ግን 100 መሰለኝ፣ 100 ማይሞላም መሰለኝ። በተጣራ ወጪም ብቻ እንግዲህ የብሪታንያን ሪከርድ ሰብሯል። ፍሎሪያን ቨትስን ለማምጣት ሁለት fullback ኦች አምጥቷል። ኡጎ ኤኪቲኬ 90 ሚሊዮን ዩሮ ዝውውር ነው። የተጣራ ወጪዋን ብቻ ከወሰድሽ ግን አምስተኛ ነው ሊቨርፑል። የሚገርም ነው ይሄ። በእርግጥ አሁን ሌሎች ዝውውሮች ሊፈጽሙ ስለሆነ ከዚህ በላይ ከፍ ማለቱ አይቀርም። ለዚህ ነው አሁን ያ ፉክክር አልባነት እየጠፋ እንዳይሄድ የሚያስፈራው አንደኛው ነገር። ለምሳሌ በቃ የፕሪሚየር ሊግ ቡድኖች ለትልልቆቹ ቡድኖች መጋቢ ሆነው ይቀጥላሉ ማለት ነው። ማንቸስተር ዩናይትድ ከወልቭስ ነው ማቴዎስ ኩኛን የገዛው። ብሬንትፎርድን የቡድኑ ቁልፍ ተጫዋች የነበረን ተጫዋች ነው ያስፈረመው ብሪያን ምቤሞን። አርሰናል የዛውን ቡድን አምበል የወሰደው ክርስቲያን ኖጋርድን፣ ምናልባት ዮአን ቪሳን የበለጠ ከፍ ያለው ኒውካስል ሊወስደው ይችላል። ባህሪያዊ ነው፣ የነበረ ነገር ነው። ግን ያ gap እንደቀጠለ የሚያሳይ ነው። አሁን እንዳልኩት ያለፉት ጥቂት ዓመታት ላይ የ middle class ቡድኖች የምንላቸው ቡድኖች ከትልልቆቹ ቡድን ጋር ያላቸውን gap እያጠበቡ ግን ለምሳሌ አንዳንዶቹ ኖቲንግሃም ፎረስት ለምሳሌ ለቻምፒየንስ ሊግ ቦታ ነበር የተፎካከረው፣ እስከ መጨረሻው ዕለት ድረስ የቻምፒየንስ ሊግ ተሳትፎ እድል ነበረው። 61 ሚሊዮን ዩሮ ገደማ አትርፏል። እንዲያውም ተጫዋቾች ለቋል። አንቶኒ ኤላንጋን በኒውካስል ዳኒሎ፣ ራሞን ሶሳ አይነት ተጫዋቾች ለቀውበታል። ሌላ የ middle class ቡድን የነበረው ሞርጋን ጊብስ ዋይትን እንዴት እንዳቆዩት አስደናቂ ነው እንጂ ለቶተናም እኮ አርብ ዕለት medical ያደርጋል ምናምን ተብሎ ያለቀ ዝውውር ተደርጎ ተወርቶ ነበር። ያለቀም ይመስል ነበር ለነገሩ። በሆነ መንገድ ኢቫንጀሎስ ማሪናኪስ አሳመኑት፣ ተጫዋቹን ይቆያል። ቶተናም ትሄዳለህ እንዴ ሲቲ ቢጠራህ ምናምን ነው እንጂ ከኖቲንግሃም እኮ upgrade አይደለም ቶተናም ምናምን ብለው አስቀሩት። እንግዲህ ተጫዋቹን ግን still በጣም ቁልፍ የሆነውን ተጫዋች አጥቷል። አንቶኒ ኤላንጋን ባለፈው የውድድር ዘመን በጣም ወሳኝ ተጫዋች ነበር ለእነርሱ። ቦርንመዝ ተከላካዮቹን በሙሉ ተቀምቷል። ሁሉንም ተከላካዮቹን፣ ግብ ጠባቂው ኬፓ በውሰት ነበር በእርግጥ እዛ የነበረው፣ ግን በጣም ጥሩ season ነበር ያሳለፈው። ሚሎስ ኬርኬዝ ወደ ሊቨርፑል ሄዷል። ዲን ሃውሰን ወደ ፓሪስ ሳን ጀርሜን ሄዷል፣ ወደ ሪያል ማድሪድ ሄዷል። ኢሊያ ዛባርኒ ወደ ፓሪስ ሳን ጀርሜን ተጉዟል። እንዳለ back four ኡ ፈርሷል። ስለዚህ ቦርንመዝ ወደ 145 ሚሊዮን ዩሮ ገደማ ትርፍ አለው። ክሪስታል ፓላስ የኤፍኤ ካፕ አሸናፊ ነው። በኦሊቨር ግላስነር ቡድን ከ solid የ middle class ቡድኖች መካከል አንደኛው ነው። 2 ሚሊዮን ፓውንድ ነው ለዝውውር እስካሁን ድረስ ያወጣው፣ 2 ሚሊዮን ፓውንድ። ደግሞ ማርክ ጌሂንና ኤቤሬቺ ኤዜን የሚያጣ ይመስላል። አውሮፓ ውድድር ይሳተፋል። ጠባብ squad ነው ያለው። እንዴት ያደርጋል የሚለው ትልቅ ጥያቄ ነው። ያደጉት ቡድኖች በእርግጥ ብዙ ገንዘብ አውጥተዋል። በርንሌ፣ ሊድስ፣ ሰንደርላንድ። ግን ለምሳሌ በርንሌ አጥቂ ገዛው አለ፣ አርማንዶ ብሮያን ነው የገዛው። በ76 ጨዋታ 8 ጎል ብቻ ያስቆጠረ ተጫዋች ለሱ ዝውውር ከ20 ሚሊዮን ፓውንድ በላይ ከፍለዋል። እና በዚህ ምክንያት በትልልቆቹ ቡድኖችና በትንንሾቹ ቡድኖች መካከል ያለው gap፣ በትንንሾቹ ቡድኖች ብቻ አይደለም፣ በ middle class ቡድኖች መካከል ያለው gap የሚሰፋ ይመስላል። የፋይናንስ አቅም ደግሞ የሊግ ደረጃን የሚወስነው ነው እና ሁሉም ቡድኖች የተቸገሩበት ወቅት ነው። ብራይተን ለምሳሌ ተጫዋች አጥቷል። ዦዋ ፔድሮ ለቼልሲ። አሁን ደግሞ ባሌባን ሊያጣ ይችላል። እድሉ ጠባብ ነው። ትላንትና ቴሌግራፍ በትንሹ 100 ሚሊዮን ይጠይቃሉ ተብሎ፣ እንጃ 100 ሚሊዮን ማንቸስተር ዩናይትድ መክፈልም እንዳለበት እንጃ። በጣም ጥሩ ተጫዋች ነው። የ100 ሚሊዮን ያው መቼስ የተጫዋች የዝውውር ዋጋ ከፋይ ሊከፍል የፈቀደው ነው ይባላል። ማንቸስተር ዩናይትድ ካመነበት የ100 ሚሊዮን ተጫዋች አይመስለኝም። ግን ብዙ ተጫዋቾች የ80 የ90 ሚሊዮን ተጫዋችም አይደሉም። ባለፉት ጥቂት ዓመታት ሲከፈልባቸው የነበሩ ተጫዋቾች ግን ሌላ ቁልፍ ተጫዋች ሊያጣ ይችላል። ብሬንትፎርድ አሰልጣኙንም ጭምር ነው ያጣው። ቅድም የጠቀስኩት ብሬንትፎርድ አሁን ደግሞ ሌላ የሚያጣው ተጫዋች ሊኖር ይችላል። በዚህ ምክንያት የሚቀጥለው የውድድር ዘመን ላይ ከ1 እስከ 6፣ ከ1 እስከ 7 ባለው ስፍራ ውስጥ እነዚሁ ትልልቅ ቡድኖች እንደገና ቢጨርሱ የሚያስገርም አይደለም። Status quo የሚቀጥልበት የውድድር ዘመን ሊሆን ይችላል። ምናልባት አሁን ሰዎች ማንቸስተር ሲቲ እኮ ምናልባት ፍርዱ የሚታወቅበት ዓመት ይሄኛው አዲሱ season ሳይሆን አይቀርም ይላሉ። ልክ ነው። ፍርዱ የሚታወቅበት ዓመት ሊሆን ይችላል። ግን ያው የፕሪሚየር ሊግ ክለቦች ከሌሎች የአውሮፓ ሊጎች ጋር ሲነጻጸር ከፍተኛ ልዩነት ቢኖራቸውም ግን በዛው ሊግ ውስጥ ደግሞ በጣም በሀብታሞቹና በመካከለኛና ከዛ በታች ባሉት ቡድኖች መካከል ያለው ልዩነት በጣም ሰፊ ሆኗል። እሱን ለማንሳት ነው። የሚገርም ነው የፕሪሚየር ሊግ። አሁን አንዳንዶቹ ለምሳሌ ከኮቪድ ያላገገሙ ሊጎች አሉ እስካሁን ድረስ። ኮቪድ ለምሳሌ ባርሰሎና አመቱ ሙሉ የ gate ticket እንዳያገኝ ያደረገው ቱሪዝም። አሁን ባርሰሎና ውስጥ ወደ ባርሰሎና አንድ ሰው ለመጎብኘት ከሄደ ካምፕ ኖን ሳይጎበኝ አይመለስም። ግን ባርሰሎና በዛ አሁን ምንም ገንዘብ አላገኝም በዛ ጊዜ ውስጥ። በቀደም ካነሳናቸው ችግሮች ባሻገር፣ ካለፉት አመታት mismanagement ኦች ባሻገር ይሄም ችግር ፈጥሮ ነበር። አሁን አንዳንዶቹ ሊጎች recover ማድረግ አልቻሉም በጭራሽ። ፕሪሚየር ሊግን ከ Brexit ም፣ Brexit ትልቅ የኢኮኖሚ implication ነበረው። ከአውሮፓ ህብረት መውጣታቸው ደግሞ pandemic ኩ እነሱንም ነው የጎዳቸው። ስለዚህ ማንቸስተር ዩናይትድ 75 ሺህ ቲኬት አይሸጥም ነው። 75 ሺህ ቲኬት በመሸጥ ፈንታ ዜሮ ነበር ያገኝ የነበረው ያኔ ኮቪድ በነበረበት ጊዜ። አርሰናል 60 ሺህ ቲኬት በመሸጥ ፈንታ፣ ለሌሎቹ ሊጎች በጣም ከባድ ምት ነበር፣ በተለይ በስቴዲየም ቲኬት ላይ ጥገኞች ለሆኑት። የፕሪሚየር ሊግ ክለቦች ግን ጥገኞች አይደሉም። በአሜሪካ ብቻ ወደ 400 ሚሊዮን ዶላር ነው የሚያገኙት በአሜሪካ televise በማድረጋቸው ብቻ። ከዛ ደግሞ research እያደረጉ አንድ ሶስተኛው የአሜሪካ ህዝብ ጠቅላላ የእግር ኳስ interest ያለው ነው የሚል research በቅርብ ጊዜ ወጥቶ ነው። ሪቻርድ ማስተርስ ናቸው ይህንን የተናገሩት፣ የፕሪሚየር ሊጉ ሊቀመንበር። እና በቅርብ ጊዜ የ mini tournament ተብሎ በማንቸስተር ዩናይትድ፣ ኤቨርተን፣ ቦርንማውዝ፣ ዌስትሃም የተሳተፉበት ውድድር እዛ ተደርጓል። እና ከአንድ ሶስተኛው የእግር ኳስ ፍላጎት አለው ከሚባለው የአሜሪካ audience መካከል ደግሞ ሁለት ሶስተኛ የሚሆን፣ በጠቅላላው እግር ኳስ ይወዳል ከሚባለው አንድ ሶስተኛ መካከል የዛ አንድ ሶስተኛ ሁለት ሶስተኛ ደግሞ ፕሪሚየር ሊግን ይወዳሉ። ስለዚህ ይህንን እየተጠቀሙ የአሜሪካን ገበያን በደንብ exploit ያደርጉታል። ቡንደስሊጋ 80 ምናምን መሰለኝ በአሜሪካ televise እንዲደረግ፣ ፕሪሚየር ሊግ 400 ሚሊዮን ዶላር ነው የሚከፈልበት። ስለዚህ እንደ ሌሎቹ ሊጎች የእንትን gap የለባቸውም። የዚህ የስቴዲየም ቲኬት ገቢ አለመገኘቱ ባለፉት ዓመታት ከኮቪድ ጋር በተገናኘ ብዙ የአውሮፓ ክለቦችን እንደጎዳቸው አይደለም ለፕሪሚየር ሊግ ክለቦች፣ ዋናው ገቢያቸው ቲቪ ስለሆነ። ስለዚህ አሁን ከቡንደስሊጋ ለምሳሌ ማአት ተጫዋች ሸምተዋል። ፍሎሪያን ቪርትዝ፣ ኡጎ ኤኪቲኬ፣ ቤንያሚን ሼሽኮ፣ ባለፈው ጥር ኦመር ማርሙሽ፣ ጄሚ ጊተንስ፣ ጀረሚ ፍሪምፖንግ፣ ማቲስ ቴል፣ እነዚህ ሁሉ በቀጥታ ከቡንደስሊጋ የመጡ ናቸው። ባየር ሙኒክ ሉዊስ ዲያዝን ወስዷል፣ ግን 28 ዓመቱ ነው። ጃሬል ኳንሳ ወደ ሌቨርኩዘን ሄዷል፣ ግን የሊቨርፑል አራተኛ ተመራጭ ተከላካይ ነበር። ጆብ ቤሊንጋም ወደ ዶርትሙንድ ሄዷል፣ ግን በፕሪሚየር ሊግ እንኳን አንድ ደቂቃ ተጫውቶ አያውቅም። የቻምፒየንሺፕ ተጫዋች ነው የነበረው። ልዩነቱ በዚህ ማየት ትችላለች ከሌሎች አውሮፓ ሊጎች ጋር። ግን በውስጡ ግን እንዲህ አይነት የ balance ማጣት አለ ለማለት ነው።